ሰላም፣ እንዴት ናችሁ? ዛሬ እንግዲህ trade ስናደርግ Binance ላይም ሊሆን ይችላል፣ የተለያየ exchange ላይ እንግዲህ trade ስናደርግ እንደምታውቁት trading fee የሚባል ነገር አለ። እሱን እንዴት አድርገን without trading fee እንዴት trade እናደርጋለን ማሳያችን ነው የሚሆነው። አሁን ለምሳሌ እዚህ ላይ ቢትኮይን የሚል አለ። So spot trading ላይ ማለት ነው። አሁን እኛ buy ና sell ስናደርግ ምንድነው የሚቆረጥብን? Trading fee የሚባል ነገር አለ። ስለዚህ እሷን ለማስቀረት አሁን buy ብዬ ባሳያችሁ እዚህ ላይ እንደምታዩት spot ላይ በ limit ሊሆን ይችላል or በ market price trade ስናደርግ አሁን እዚህ ጋር ላይ buy Bitcoin ብል የሚቆርጠው የራሱ የሆነ estimated fee ብሎ ቢትኮይን ይለዋል or በ USDT ይቆረጣል ማለት ነው ከኛ። So እሱን ለማስቀረት ምን አይነት ኦፕሽኖች አሉ የሚለውን ለማሳየት ያክል ነው። እንግዲህ trading fee Binance ላይ እንደምታውቁት 0.1 USDT ይቆርጣል ስትገዙና ስትሸጡ ማለት ነው። So እሱን ለማስቀረት መጀመሪያ Binance point ካላችሁ በሱ ማስቀረት እንችላለን ማለት ነው። እንግዲህ Binance point ካላችሁ ምን ላይ በመግባት ነው? Rewards hub ላይ በመግባት Binance point ኣችንን apply በማድረግ ማለት ነው ማስቀረት እንችላለን። እንደምታዩት እኔ ጋ 133 point ይለኛል። Vouchers ደግሞ my voucher ላይ እንደምታዩት ሁለት የሚል አለኝ። So እዚህ ላይ አሁን first rewards shop የሚለውን እስኪ point ላይ ገብተን rewards shop ላይ ገብተን የምናየው እንደምታዩት እዚህ ላይ 10 USDC token voucher spot ይላል። ይሄኛው 1000 point ካላችሁ ነው የሚለው። ይሄኛው ቀጥታ already USDC ውን ነው own የምታደርጉት። ግን አሁን ወደዚህ ወደ ታች ስንወርድ trading fee rebate voucher የሚል አለ። እዚህ ላይ እንደምታዩት trading fee rebate voucher አሁን እዚህ ላይ 30 USDT USDC trading fee rebate voucher spot ላይ trade ካደረጋችሁ 150 point ካላችሁ ይሄኛውን መጠቀም ትችላላችሁ ማለት ነው። ያ ማለት ምንድን ነው? Trade ያደረግነውን buy ወይም sell ስናደርግ ያ የተቆረጠው trading fee ተመልሶ ይመለስልናል ማለት ነው። ይቆርጣል መጀመሪያ ላይ system ኡ። ነገር ግን ይሄኛውን የምትጠቀሙ ከሆነ መልሶ ወደ account ኣችን ይገባል ማለት ነው። ያ የተቆረጠው በ USDC calculate ተደርጎ ይመለስልናል ማለት ነው። Already USDC ማለት the same USDT ጋር already ተመሳሳይ value ያላቸው ስለሆኑ ማለት ነው። So እንደምታዩት እዚህ ላይ 30፣ 50 የሚል አለ፣ 75 USDC ድረስ አለ። እንግዲህ 185 point ካላችሁ so point ኡንም እንዴት መሰብሰብ እንዳለባችሁ አሳያችኋለሁ። አሁን ወደ ታች ስትወርዱ 5 USDC token voucher ይላል። ይሄ token voucher የሚለው ሳይሆን rebate voucher የሚለውን ነው ለዚህ ለ trading የምንጠቀመው። So አሁን ወደ ታች ስንወርድ እንደምታዩት 1 USDC trading fee rebate voucher ለ spot ላይ ይላል። አሁን ይችኛዋን ብትጠቀሙ ራሱ አንድ USDC አለ ማለት already trade ስናደርግ አንድ USDC እስከሚሞላ ድረስ የዛን ያክል trade ማድረግ ትችላላችሁ ማለት ነው። Already ስንገዛ ስንሸጥ ስንገዛ ስንሸጥ የሚቆራረጠው አንድ USDC value እስከሚደርስ ድረስ አይቆረጥብንም ማለት ነው። እሱን ለማድረግ ለምሳሌ እዚህ ላይ በአንድ ከሆነ 10 point ነው የሚያስፈልጋችሁ። ሁለት ከሆነ ደግሞ እዚህ ጋር እንደምታዩት 15 point ካላችሁ ትችላላችሁ ማለት ነው። So እዚህ ጋር ያለውን ብትጠቀሙ አንድና ሁለት because Binance ላይ አሁን 0.1 ነው የሚቆርጠው። እንግዲህ 0.1 1 USDC ማለት ቢያንስ ወደ 10 ጊዜ trade ብታደርጉ አንድ ጊዜ ስትገዙ already ስትሸጡ calculate ይደረጋል። ያንን አሁን ሁለት ጊዜ ብለን ብንቆጥር እንኳ ከአምስት ጊዜ ያላነሰ trade ማድረግ ትችላላችሁ ማለት ነው። ይህ እንግዲህ ምን trading ላይ ነው? Spot ላይ ብቻ ነው፣ ሌሎቹ ላይ ሳይሆን spot ላይ trade ስታደርጉ አይቆረጥባችሁም ማለት ነው። So እኔ አሁን የተጠቀምኩትን ላሳያችሁ። Already point 133 አለኝ። Point ደግሞ እንዴት እንደሚሰበሰብም እሱን መጨረሻ ላይ የምነግራችሁ ነው የሚሆነው። Already እዚህ ጋር ላይ ትመጡና ይችኛዋ my voucher ላይ አሁን ገብቼ ባሳያችሁ፣ okay እንደምታዩት 1 USDC claim አድርጌያለሁ። So እሱን አሁን expired የሚሆነው መቼ ነው? 15 7ኛ ወር 2025 ማለት ነው። እንግዲህ ገና ነው። Already አንድ ቀን or 2 ቀን ይቀረኛል። So እዚህ ላይ አሁን እንደምታዩት 0.7 የሚሆን ይቀረኛል ማለት ነው። Trade እያደረኩኝ 0.7 የሚሆን አለኝ ማለት ነው። አሁን already trade ማድረግ እችላለሁኝ። ተመልሶ ይገባልኛል። አሁን እዚህ ጋር detail የምትለዋን ገብቼ ባሳያችሁ detail ላይ እዚህ ጋር order history ላይ እንደምታዩት እዚህ ጋር ላይ እንደምታዩት እንግዲህ የገዛኋቸው የሸጥኳቸው ነገሮች እዚህ ጋር ላይ ያሳየናል ማለት ነው። እያንዳንዷን everything ከዚህ ላይ ያነበበ እሱ already ወደ የተቆረጠውን ይመልስልናል ማለት ነው። So በዚህ መልኩ trading fee ያችንን already በነፃ trade ማድረግ እንችላለን ማለት ይቻላል። Trading fee ሳይቆረጥብን ማለት ነው። So በጣም interesting ነው። ይሄኛው እንደምታዩት ታች ላይ ደግሞ 10.8 init አለኝ። እሱንም እስከ 21 7ኛ ወር ባለው መጠቀም ትችላለህ ነው የሚለኝ። Already በዚህ መልኩ point ሰብስበን trading fee ያችንን መቀነስ እንችላለን። Point እንዴት መሰብሰብ እንችላለን የሚለውን አሳያችኋለሁ ብዬ ነበር። Already እሱ ምንድን ነው? WOTD ላይ ትገቡና በየቀኑ word ያሉ guess ታደርጋላችሁ። እነሱ word ኡን guess ባደረጋችሁ ቁጥር already አምስት word guess አድርጋችሁ ትክክል ከሆነ ያንን point share ታደርጋላችሁ። እስከ 12 point ድረስ ይደርሳችኋል አንድ ጊዜ እንትን ስትሉ ማለት ነው። So በዚህ መልኩ word of the day ላይ እየገባችሁ WODL ማለት ነው እንትን ማለት ትችላላችሁ፣ point መሰብሰብ ትችላላችሁ። በጣም ቀላል ነው። Point ለማግኘት በጣም አጭር ዘዴ ነው። Already WODL ላይ በየቀኑ አንዳንድ ጊዜ እየገባችሁ word ኡን fill በማድረግ በቀላሉ point መሰብሰብ ትችላላችሁ ማለት ነው። So በጣም ቀላል ነው። እንደምታዩት እዚህ ጋር ላይ እንዲህ አይነት እንትኖች ይመጣላችኋል። አሁን ከ7 ጀምሮ እስከ 13 የሚል አለ። Already እኔ አሁን "You have five wins" ይለኛል እና በዚህ መልኩ ገብተን point መሰብሰብ እንችላለን። Already ትጠቀሙታላችሁ ብዬ አስባለሁ። Maybe በዚህ ጉዳይ ላይ point word ኦቹን guess ለማድረግ ማለት ነው በጣም ቀላል ነው። ካስፈለገ በየቀኑ ቴሌግራም ላይ or ደግሞ ቪዲዮም ካስፈለገ በየቀኑ ልሰራላችሁ እችላለሁ። በዚህ ዙሪያ word ኦች guess ትክክለኛ word ኡን ማለት ነው። በጣም ቀላል ነው። እዚህ ጋር ላይ እንደምታዩት word ኡን guess ታደርጉና መጨረሻ ላይ point ኡ ከ5 ቀን በኋላ እስከ 12 point ገቢ ታደርጋላችሁ ማለት ነው። ያን point ሰብስባችሁ ደግሞ ለ trading fee መጠቀም ትችላላችሁ ማለት ነው። በሌላ ወይም point መሰብሰብ ትችላላችሁ already። So በዚህ መልኩ point መሰብሰብና trading fee already without trading fee trade ማድረግ እንችላለን ማለት ነው። Spot ላይ እንግዲህ word of the day ላይ ደግሞ guess የሚደረጉ word ኦችን ቴሌግራም channel ኡን join አድርጉ፣ እዛ ላይ እለቅላችኋለሁ። ቪዲዮም ካስፈለገ ደግሞ short short ቪዲዮዎችን መስራት እንችላለን። ከአሁን በፊት የተሰሩ ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። So በዚህ መልኩ without trading trade ማድረግ የምንችል ነው የሚሆነው። ሌላ አዲስ ነገር ሲኖር ይዤላችሁ የምመጣ ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቻው።